በሀገር ውስጥ በተለያዩ የሎጂስቲክ ዘርፍ ጉዳዮች በተደረገ ጥረት በድምሩ እስከ 2.2 ቢሊዮን ብር ወጪን ማዳን እንደተቻለ የትራንስፖርት ሚኒስትር አስታውቋል። እያጠናቀቅን ባለው 2013 ዓመት ሚኒስቴር መስሪያ ቤቱ ያከናወናቸውን ዝርዝር መረጃዎችም ይፋ አድርጓል።
በዚህም በተለያዩ የስራ ክንውኖች በተለያዩ ደረጃዎች መፈጸማቸውንና ውጤታማ ሊባል የሚችል እንደሆነም ከደረሰን አሃዛዊ መረጃዎች ተመልክተናል። በትራንስፖርት ዘርፍ እንኳን በአመቱ ለ200 ሺህ ዜጎች የስራ ዕድል ለመፍጠር ነበር የታቀደው። ለ146,135 ዜጎች የስራ ዕድል መፍጠር እንደተቻለ ነው እንግዲህ አሃዛዊ መረጃው የሚያሳየው።
በተከታይነትም 2013 እና የትራንስፖርት ሚኒስቴር የስራ ክንውን በቁጥር መረጃ ሊነግረን ባልደረባችን ጸጋዬ ወንደሰን ስቱዲዮ ኤ ይገኛል። ጸጋዬ፣ እንዴት አመሸህ? መረጃዎችን መቀጠል እንችላለን።
አመሰግናለሁ መታገስና ሰለሞን። እንግዲህ በ2013 ዓመተ ምህረት በትራንስፖርት ዘርፍ የተከናወኑ አበይት ተግባራት የየብስ ትራንስፖርት፣ የአየር ትራንስፖርት፣ የባህር ትራንስፖርት እና ከቅርብ ጊዜ ወዲህ ደግሞ የመንግስት ልዩ ትኩረት እየሆነ ስለመጣው የሞተር አልባ ትራንስፖርት ጥቂት እናነሳለን። በቀዳሚነት ግን ለትራንስፖርት በተለይም ለየብስ ትራንስፖርት መሰረታዊ ስለሆነው መንገድና የመንገድ ግንባታ ትንሽ እንመልከት። እንግዲህ በያዝነው ዓመት ውስጥ የመንገድ ግንባታ በእቅድ ደረጃ ከ1399 ኪሎ ሜትር ተይዞ ነበረ። ከዛ ባለፈ በአፈጻጸም ግን ወደ 1188 ኪሎ ሜትር መፈጸም ተችሏል። ይሄ ማለት እንግዲህ በዚህ አሃዝ ላይ እንደምንመለከተው ወደ 85% መከናወን ተችሏል ተብሏል። እንግዲህ የመንገድ ጥገናም ወደ 13604 ኪሎ ሜትር ለመጠገን በእቅድ ተይዞ በአፈጻጸም ደረጃ ወደ 12201 ኪሎ ሜትር ማከናወን እንደተቻለ ይሄም የእቅዱን 88% እንደሆነ እንደዚሁ በቁጥር ተቀምጧል። እነዚህን የመንገድ አገልግሎት ለማከናወን ደግሞ ከተለያዩ አገልግሎቶች ወደ 3 ቢሊዮን ብር ገቢ ለማግኘት በማቀድ 3.1 ቢሊዮን ብር በያዝነው ዓመት ገቢ ተገኝቷል። በዚህም ለመንገድ ጥገና የሚውሉ በ600 ሚሊዮን ብር የተገዙ ማሽኖች እንደዚሁ ለክልሎች ገቢ ሆኗል። ማሽኖቹን ለመዘርዘር ያህል መቲ ወደ ሁለት የሚሆኑ ቡልዶዘሮች፣ 21 ሞተር ግሬደር፣ 13 shower truck፣ 12 dump እንዲሁም ደግሞ 3 roller እና 12 loader ወደ 17 የሚሆኑ ደግሞ ፒካፖች ለክልሎች ተላልፈዋል። እንግዲህ የትራንስፖርት አገልግሎት ላይ የተሰሩ ስራዎችን ወደ ተመለከቱ ጉዳዮች ስናልፍ ደግሞ አዲስ አዳማና የድሬዳዋ የደወሌ የማያቋርጥ የክፍያ መንገድ አገልግሎትን በቀዳሚነት እናገኛለን። በእነዚህ መንገዶች ላይ እንግዲህ በዋናነት የተለያዩ የገቢ መጠኖችን ታቅደው ከፍተኛ የሆነ የገቢ መጠንም እንደዚሁ ለማግኘት እዚህ ላይ እንመለከታለን። እንደታቀዱ በእቅድ ደረጃ ወደ 9.5 ሚሊዮን ተሽከርካሪዎችን ፍሰት በማስተናገድ በገቢ እቅድ ደግሞ እንደዚሁ ወደ 385.8 ሚሊዮን ብር እንደዚሁ ለማግኘት ታቅዶ ሲሰራ ነበር። በአፈጻጸም ደረጃ ይሄ አሃዝ ወደ 9.3 ሚሊዮን ተሽከርካሪን በማስተናገድ 375.3 ሚሊዮን ብር እንደዚሁ ገቢ ማግኘት ተችሏል። በሀገር አቋራጭ መንገደኛ ትራንስፖርትም በተመሳሳይ በእቅድ ደረጃ ወደ 623 ሚሊዮን ሕዝብን ማጓጓዝ ሲታቀድ በ2013 ዓ.ም በአፈጻጸም ደረጃ ደግሞ ወደ 569.9 ሚሊዮን ወይም ደግሞ ወደ 570 ሚሊዮን ተሳፋሪዎችን ማስተናገድ ተችሏል። እያጠናቀቅ ነው ባለው ዓመት እንግዲህ ከዚህ ጋር በተያያዘ ሊጠናቀቅ ቀናት በቀሩት 2013 ዓ.ም ትራፊክ አደጋ ቅነሳም እቅድ ውስጥ እንደዚሁ የተካተተ ጉዳይ ነበር። በአመቱ በመንገድ ትራፊክ አደጋ ምክንያት የሚደርሰውን የሰው ሞት በ10 ሺህ ተሽከርካሪ የመቀነስ እቅድን መሰረት አድርጎ ሲሰራ ቆይቷል። ከዚህ ውስጥ ከ34.4 ወደ 32 ዝቅ ለማድረግ ታቅዶ በተሰራው ስራ የትራፊክ አደጋ መጠኑን ወደ 32.6 ዝቅ ማድረግ ችለናል ብሏል የትራንስፖርት ሚኒስቴር። እንግዲህ እዚህ ላይ በልዩነት የሚጠቀሰው ከጳጉሜን እስከ ጳጉሜን እንደርሳለን በሚል መሪ ቃል በሀገር አቀፍ ደረጃ የመንገድ የደህንነት የግንዛቤ ማስጨበጫ ስራዎች ለመስራት ወደ 55 ሚሊዮን የህብረተሰቡን ክፍሎች ተደራሽ ማድረግ ታቅዶ ሙሉ በሙሉ መከናወኑም እንደዚሁ በሚኒስቴሩ ሪፖርት ተመላክቷል። ሌላው ግን የከተማ ትራንስፖርት አገልግሎት ጋር በተያያዘ የተለያዩ እቅዶችም እዚሁ ላይ ታቅደው ሲሰሩ ነበረ። ለአብነት ያህል ለ37.32 ሚሊዮን የሚሆኑ እንደዚሁ የከተማ ትራንስፖርት አገልግሎትን ለመስጠት ታቅዶ በአፈጻጸም ደረጃ ደግሞ ለ37.64 ሚሊዮን ሰራተኞች ተጠቃሚ ማድረግ ተችሏል። ይሄ እንግዲህ በአፈጻጸም ደረጃ ሲገመገም 100% ተፈጻሚ ማድረግ እንደተቻለ እንደዚሁ ሲጠቀስ ነበረ። በነገራችን ላይ ይሄው አገልግሎት ከፍተኛ ገቢም የተገኘበት ነው። ሶል የከተማ ትራንስፖርት አገልግሎት ገቢ በስፋት ስንመለከተው በዚሁ ዓመት ወደ 853 ሚሊዮን ብር በእቅድ ደረጃ ተቀምጦ በአፈጻጸም ደረጃ ደግሞ ወደ 898 ሚሊዮን ብር ተገኝቷል። ይሄም እንግዲህ የአፈጻጸሙን አጠቃላይ ውጤት ስንመለከት 100% ተፈጻሚ የተደረገ እንደሆነ እንደዚሁ ተጠቅሷል። የባቡር ትራንስፖርት ደግሞ ሌላው ነው። የባቡር ትራንስፖርትን በተመለከተ ደግሞ እንግዲህ ዘርፉ በሚሰጠው የጭነት አገልግሎት በ2013 ዓ.ም ብቻ በእቅድ ደረጃ የተቀመጠው ወደ 1.46 ሚሊዮን ቶን ጭነትን የማጓጓዝ እቅድ ነበር የተያዘው። ይሄ እቅድ ደግሞ በአፈጻጸም ደረጃ በ1.73 ሚሊዮን ቶን ማስፈጸም ተችሏል። ካሳለፍነው ዓመት ጋር ሲነጻጸር በነገራችን ላይ ይሄው አሃዝ የጭነት ባቡር ብዛት የ25.4% እድገት የታየበት ነው። ከዛ ባለፈ የተጓጓዘው የጭነት መጠንም ቢሆን የ27.6% እድገት አሳይቷል። በገቢና ወጪ እቃ ትራንስፖርት ላይ ደግሞ የ860.31 ሚሊዮን ብር ወጪን መቀነስ ተችሏል። እንግዲህ በባቡር የጭነት አገልግሎት ላይ የተገኘ የገቢ መጠንም ስንቃኝ ቀደም ሲል እንደጠቀስኩት በእቅድ ደረጃ ወደ 1.39 ቢሊዮን ብር እንደዚሁ ታቅዶ በአፈጻጸም ደረጃ ደግሞ በ1.63 ቢሊዮን ብር እንደዚሁ እንደተገኘም ያገኘነው ሪፖርት ያመላክታል። በሁለቱም በአዲስ አበባ ቀላል ባቡር ትራንዚት አገልግሎት በኩል ደግሞ በሰዎች ምልልስ በእቅድ ደረጃ ከ25.81 ሚሊዮን መንገደኞችን በማስተናገድ በገቢ ደግሞ ወደ 103.2 ሚሊዮን ብር ገቢን የማስገባት እቅድ ነበር የተያዘው። በአፈጻጸም ደረጃ ይኸው አሃዝ ወደ 20.5 ሚሊዮን መንገደኞችንና 82.38 ሚሊዮን ብር እንደዚሁ ገቢ ማግኘት ተችሏል። ሌላው የትራንስፖርት አገልግሎት እንግዲህ የባህር ትራንስፖርት ነው። የባህር ትራንስፖርት ላይ በኢትዮጵያ ያሉ ባህርተኞች አጠቃላይ ብዛታቸው ወደ 45,000 እና ከዛ 4500 እና ከዛ በላይ ነው። በዚህ ዘርፍ ውስጥ ደግሞ እስከ 9 ሚሊዮን ዶላር ገቢ ተገኝቷል። እንግዲህ በያዝነው ዓመት ኢትዮጵያ በገቢና በባህርተኞች ብዛትም ከአፍሪካ የአራተኛ ደረጃነትን እንደዚሁ እንድታገኝ ምክንያት ሆናለች። እንግዲህ በያዝነው ዓመት አማካይ የመርከቦች የወደብ ላይ ቆይታም ካሳለፍነው ዓመት ጋር ሲነጻጸር በግማሽ ቀንሷል። ለምሳሌ በ2012 ዓ.ም እንኳን 33 ቀናትን የወደብ ላይ ቆይታ የነበራቸው መርከቦች አሁን በወደብ ላይ የሚቆዩበት ጊዜ በ2013 ዓ.ም 15 ቀናት ብቻ እንዲሆን እንደዚሁ ተደርጓል። በዚህም ከፍተኛ የትርፍ መጠን መገኘቱን ነው እንግዲህ ቁጥሮች እያመላከቱ የሚገኘው። ለአብነት ወደ 11.7 ሚሊዮን ዶላር ወይም ደግሞ በኢትዮጵያ ሲሰላ ወደ 491.4 ሚሊዮን ብር ወጪን እንደዚሁ ከሀገሪቱ መቀነስ ወይም ደግሞ ማዳን ተችሏል። ለዚህ አይነቱ ማሻሻያ ደግሞ በተለይም የተለያዩ የሎጂስቲክስ ስራዎችን እንደዚሁ ማከናወን፣ የደረቅ ወደብ አገልግሎቶች በሰፊው ጥቅም ላይ እየዋሉ መሆናቸውም ይጠቀሳል። በአጠቃላይ ግን ቀደም ሲል እናንተም እንዳነሳችሁት በአገር ውስጥ በተለያዩ የሎጂስቲክስ ዘርፍ ጉዳዮች ላይ በተደረገ ጥረት በድምሩ እስከ 2.2 ቢሊዮን ብር ወጪን ማዳን መቻሉን የትራንስፖርት ሚኒስቴር መረጃ ወይም ቁጥሮች ያመላክታሉ። ሌላው እንግዲህ ከባቡር ከዚህ ከባህር ትራንስፖርት ባለፈ የምንመለከተው ጉዳይ የአየር ትራንስፖርትን የተመለከተ ጉዳይ ነው። የአየር ትራንስፖርት ላይ በ100,000 በረራ የሚኖርን የአውሮፕላን አደጋ በአመት ውስጥ ወደ 0.4 የልኬት መጠን በማውረድ በስታንዳርዱ መሰረት ማስቀጠል ተችሏል። እንደምታውቁት መቲም ሰለሞንም እንደምታውቁት ኢትዮጵያ በአየር ትራንስፖርት በጣም ደህንነቷ የተረጋገጠ ምቹ ሀገር ናት። ስለዚህ አሁንም መሰል አሃዞችን እንደዚሁ ደረጃቸውን የጠበቁ በማድረግ ስታንዳርዱን የጠበቀ የአየር ትራንስፖርት አገልግሎት እየተሰጠ ይገኛል ማለት ነው። እንግዲህ ሌላው እዚህ ውስጥ የምናገኘው ለ173 ነባር አውሮፕላኖች የበረራ ብቃት ማረጋገጫ የምስክር ወረቀት ወይም Certificate of Airworthiness እንዲሁ እንዲያገኙ ተደርጓል። ስለዚህ ይሄ ሌላው የተሰራ ስራ ነው ማለት እንችላለን። ከዚህ ባለፈ የአቪዬሽን የሙያ ፈቃድና ከሱ ጋር በተያያዘ የምንመለከተው ጉዳይም ላይ በ2013 ዓ.ም እንደዚሁ በርካታ ስራዎች ተከናውነዋል። ለአብነት እንኳን በእቅድ የተያዘውን ቁጥር ብንመለከት በያዝነው ዓመት ለ8265 ባለሙያዎች የአቪዬሽን የሙያ ፈቃድን የመስጠት ውጥን ነበር የነበረው። በአፈጻጸም ደረጃ ደግሞ ለ8980 ባለሙያዎች እንደዚሁ ፈቃዱ ወይም ባለሙያዎቹ ሙያዊ ብቃታቸውን መሰረት አድርጎ ፈቃድ መሰጠት ተችሏል። እንግዲህ ሌላው በሲቪል አቪዬሽን ዓለም አቀፍ የደህንነት ኦዲት አፈጻጸም በ2018 ከነበረበት 70.02 በ2020 ደግሞ ወደ 89.9 ማድረስ ተችሏል። በአፍሪካም ይህ አሃዝ ቀዳሚ አድርገውናል። እንግዲህ ሌላው ወደ መጨረሻው ጉዳያችን ስናመራ የምንመለከተው በዋናነት ከቅርብ ጊዜ ወዲህ እየተሰራ የመጣው ሞተር አልባ ትራንስፖርትን የሚመለከት ጉዳይ ነው። ወደ 69 ከተሞች የሞተር አልባ ትራንስፖርት ስርዓትን የማስፋት ስራን የሚከታተል steering ኮሚቴና ቴክኒክ ኮሚቴ እንደዚህ ተዋቅሮ ወደ ስራ ተገብቷል። ምናልባትም በዝርዝር አፈጻጸም ደረጃ በ2014 አዳዲስ ነገሮችን የምንመለከትበት አጋጣሚ ይፈጥራል ብለን እንጠብቃለን። ከዛ ባለፈ ግን ምናልባትም የትራንስፖርት አገልግሎቱ ላይ በአዲስ አበባም በተለያዩ ዋና ዋና ከተሞችም ተጨማሪ ስራዎች እንደሚጠብቁን ግን አሁን የተመለከትናቸውም ቁጥሮች ያው የሚያሳስቡን ይመስለኛል። መታገስና ሰለሞን ወደ እናንተ።